ቤተሰቦች እንደምን ቆያችሁ? ዛሬም እንደተለመደው አዳዲስ ታሪኮችን ይዘንላችሁ መጥተናል።
አዎ፣ እንግዲህ ያው እንደምታውቁት ነው፣ ታሪኮችን እናነባለን፣ እንወያይበታለን።
እናነብላችኋለን፣
እናንተም ሀሳብ አስተያየታችሁን ጻፉልን። ስለዚህ ወደ ታሪካችን እንግባ።
እውነት ነው። እሺ፣ የመጀመሪያ ባለታሪካችን ወንድ ነው።
አዎ፣ እሺ።
የዛሬ ወንድ ነውና ምንድነው?
እኔም ዛሬ የወንድ ታሪክ ነው ይዤ የመጣሁት።
ምንድነው? ባለትዳርና የሶስት ልጆች አባት ነኝ። ሚስቴ ልጆቼን ስንከባከብ ከኔ አስበለጥካቸው ትለኛለች። ኩሽና ስገባ ለእኔ አዝነህ ሳይሆን ለልጆችህ ብለህ ነው ትለኛለች። ለማስደሰት ብዬ ስጦታ ስሰጣት አራተኛ አስበህ ከሆነ አትጠብቅ ትለኛለች። የሶስት ልጆች ስላሉት ማለት ነው። ከቤት ሰላም ሳጣ ማምሸት ስጀምር ሌላ ሚስት ይዘሃል ብላ ትጨቃጨቀኛለች። ብቻዬን እንደማመሽ ለማሳወቅ ከልጆቼ ጋር ሳመሽ ልጆችህን አባለካቸው ትለኛለች። ወጣ ብለን ብቻችንን እናሳልፍ ስላት ፈቃደኛ አይደለችም። ሴክስ ላይ ፍላጎት የላትም። ተገዳ ማለት ነው አብረን የምትተኛው። ችግር ካለ እንወያይ ስላት ፈቃደኛ አለመሆኗን በአጠቃላይ በጽሁፍ ለመግለጽ የሚከብዱ ብዙ ነገሮችን ታደርገኛለች። ራሳቸውን ያልቻሉ ልጆች ትቼ ትዳሬን ላለመፍታት ብሞክርም አቃተኝ። አሁን ግን መረረኝ። ምን ባድረግ ይሻለኛል? ማለት ሴትዮዋ ሰውየው ላይ ምንም ጉድ ነገር አታይም።
ከባድ ነው። ለምንድን ነው?
እኔ በጣም የሚያስቀኝ አንድ point አለ ማለት ነው። ምን ነው ታውቂያለሽ? እንዴት ነው እናት ልጆቿ ላይ የምትቀናው ግን?
አይ፣ ከክፋት የመጣ አይመስለኝም። ግን ትቀኛለሽ ይመስለኛል።
ከክፋት አይደለም፣ የእሷ too much ነው ብዬ ነው እኮ።
እሷ በልጆቿ ቀንታ ብቻ ሳይሆን እንደዚሁ ከባልየው ነው ችግሯ ያለው።
I think she's
ስለዚህ ባልየው ምንም ቢያደርግ እሷ ደስተኛ አይደለችም።
አይደለችም ነው point ኡ እኮ።
ለምን ለልጆች ያረክ ሳይሆን አሁን ጤነኛ ትዳር ቢሆን ነው ልጆቹን ይወዳል፣ ልጆቹን ያስባል። ለልጆቹ ሲንከባከብ እሷን ለመርዳት መሆኑን የሚገባት።
ይገባታል። አይ ነው።
ጤነኛ ትዳር ካልሆነ ግን ባልየው ምንም ቢያደርግ ምክንያት ስለሆነ የምትፈልገው እሱ ለምን angel አይሆንም?
አይዋጠላትም እኮ። ማለት ሰውየው ስልሽ ያልሞከረው ነገር የለም። ከስጦታ ይገዛል። ከዛ በኋላ ደግሞ እሺ ችግሩ ከኔ ከሆነም ብሎ ደግሞ ይወጣል፣ ያመሻል። እንደዛም ሆኖ ደስተኛ አይደለችም። ወጥተን እናውራበት የኛን ጊዜ ወስደን ቢላትም ፈቃደኛ አይደለችም።
ይመስለኛል። እነሱ ቁጭ ብለው መነጋገር አለባቸው፣ ወይም ደግሞ ይሄ የትዳር አማካሪ ጋር መሄድ አለባቸው። ምክንያት አይ ያው
ፈቃደኛ አይደለችም ለሱ ወጥተን ለማውራትም ፈቃደኛ አይደለችም።
ወተን እናውራ ሳይሆን ጊዜ እናሳልፍ ነው ያለው፣ እንዝናና ነው።
እንዝና the same ነው እኮ
ለእሱም ፍላጎት የላትም። So ወይ overall በባልየው ደስተኛ ያልሆነችበት ወይ ደግሞ የሆነ ጊዜ አስከፍቷት እሷ ውስጧ የቀረ ነገር ይኖራል።
አይደለችም። እንደዛ point
ብዙ ጊዜ እንደዚህ አይነት ነገሮች happen የሚያደርጉት የሆነ ነገር ትልቅ ነገር ይፈጠርና በይቅርታ ታልፊዋለሽ፣ ግን አንቺ ውስጥሽ ይቀራል፣ አትረሺውም። So ያ ነገር ውስጥሽ ስላለ ምንም እንኳን ይቅርታ አድርገሽለት ህይወት ቢቀጥልም እነዚህ passive aggressive comment ኦች ይሄ እንደዚህ ኩሽና ገብቶ ለልጆቹ ሰራ፣ ለልጆች ብለክ ነው እኔን አታግዘኝም፣ አመሸክ ለምን አመሸክ፣ እቤት ሲውል እቤት አትዋል፣ ይሄ እንደዚህ አይነት ነገሮች የሚመጡት በዛ ይመስለኛል።
እንዲሁም እንደዚህ አይነት ነገር ምን ትዝ እንዳለኝ ታውቂያለሽ? አንድ ልጅ አለች እና ከዛ ልጇን ስትወልድ like ባልየው ምንም አላረገላት። እሷ expect የምታደርገውን ከባል አንቺ ከባልሽ የምትጠብቂው ነገር አለና ከባሏ ያላገኘችበት ነገር አለና በሀራስ ቤት እያለች በጣም ብዙ ነገር ውስጧ ቀርቷል። በጣም ሀዘን አለባት፣ በጣም አዝናበታለች። እና ከዛ ከወለደች እና life ከጀመሩ በኋላ ምንም ነገር ቢያደርግ ደስተኛ አይደለችም።
ደስተኛ አትሆንም።
ምክንያቱም
ስህተት ነው የምትፈልገው።
በቃ ያኛው ለኔ peak point ኤ ነበረ፣ እኔን ያኔ ነበር ለኔ help ማድረግ የነበረብኝ። ምክንያቱም ምንድነው ከወለድሽ በኋላ postpartum depression የሚባል ነገር አለ። ብዙ ሴቶች ከወለዱ ብቻቸውን ሲሆኑ ሰው ከሌለ አጠገባቸው depression ውስጥ ይገባሉ። ያ depression ደግሞ ቀላል የሚባል ነገር አይደለም፣ ራሳቸውን እስከ ማጥፋት ደረጃ የሚያደርስ depression ነው። እና በዛ depression ሰዓቴ ላይ አልነበረም እሱ like life ኡን ሲኖር ነበር normal። እና አሁን ምንም ነገር አይዋጥላትም። ልጆቹን ወስዶ አዝናናው እንደዚች ማለት ነው። ለእሱ አይደለም በቃ just እሱ ስለፈለገ ነው እንጂ ለእሷ እኔን ሊረዳ ነው ብላ አታስብም።
ያው ይሄ እኮ ነው ችግሩ። ያው ይሄ ሴቶች ላይ ብቻ ሳይሆን ወንዶች ላይ ያለ ነው። ብዙዎቻችን ስሜታችንን በግልጽ መናገር ይከብደናል።
መናገር
ማለት የሚያስከፋሽ ነገርን ችግር የለውም በቃ እሺ በቃ ምናምን ብለሽ ታልፊያለሽ በንግግር ሰዓት። አሁን እቺ ሴት አራስ ቤት ሆና ባሏ እንደዚህ ካደረገ at least መጠየቅ ነበረባት። እኔ እንደዚህ እንደዚህ ስታደርግ አያስደስተኝም፣ እኔ ብቻዬን ነኝ፣ እኔ እንደዚህ ሆኛለሁ፣ ስለዚህ እንደዚህ እንደዚህ አድርግልኝ ብላ ካላደረገ ልክ ነች።
ምክንያቱም ጠይቃ አልተደረገላትም። ግን ሳትጠይቅ፣ check ሳታረግ፣
አዎ፣ እሱም ብሎ የሚያስበው ምንድነው፣ አንቺ በተለይ እና ስታርሺ ቤተሰብ ይመጣል ምናምን እና she's happy ብሎ ሊያስብ ይችላል።
No, most probably እንደዛ ነው። ምክንያቱም አንቺ ካልተናገርሽ፣ ስሜትሽን ካላሳየሽ፣ የሚያስደስትሽን የሚያስከፋሽን ካላሳወቅሻቸው እኮ ለባልሽም ቢሆን ባልም ለሚስቱ ካልነገራት ማንም ሰው በግምት ሊያውቅ አይችልም።
ይሄ ነገር ባልና ሚስት ላይም ብቻ አይደለም፣ ማለት ምንም አይነት friendship ላይ
ስለዚህ ቤተሰብ ላይ፣ ጓደኝነት ላይ፣ ሁሉም ነገር ላይ የሚያስደስትሽን እና የሚያስከፋሽን ነገር በግልጽ መናገር አለብሽ።
ሀሳብሽን share ካላደረግሽ
Like አሁን ለምሳሌ even ጓደኛሞች፣ ሁለት ሴት ጓደኛሞች ሆነው አንዷ የምትሰጠው comment አንዷን ማያስደስታት ከሆነ እንደዚህ እንደዚህ አትበይ፣ አያስደስተኝም፣ እንደዚህ አይነት ነገሮች።
አዎ፣ ዝም ካልሽ በምንም ታውቀው አትችልም።
ዝም ካልሽ አታውቀውም። እቺ ልጅ ያንን comment ታደርጋለች፣ በኋላ ጸብ ላይ ነው የምትደርሺው።
ትደግማለች።
ምክንያቱም አንቺን bottle up, bottle up, bottle up የሆነ ቀን ይፈነዳል።
እየራቅሽም ነው እንጂ የምትመጪው።
ሰው ትዳር ላይ እንደዛ ነው። እቺም ሴትዮ ይመስለኛል የሆነ አይነት ችግር አለባት። ምናልባት ከእሱ ጋርም ባይሆን ለሌላ psychiatrist ም ለሌላ ሰውም ቢሆን አውርታ ችግሯን መፍታት አለባት። Otherwise መቼም ቢሆን move forward ማድረግ አይችሉም። መቼም ደግሞ ደስተኛ ትዳር አይኖራቸውም።
አይኖራቸውም። አዎ፣ አሁን እሱ like ልጆቹን፣ ትንንሽ ልጆች ነው ያሉኝ፣ ትንንሽ ልጆችን ትቼ ትዳር መበተን ያልፈለገው ምክንያቱም እሱም ካሉት comment ኦች፣ ካሉት ከሚያየው ነገር ብሎ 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 አቅቶታል።
ትክክል ነው እኮ በእሱም side ስትመለከቱ፣ ምክንያቱም የምታረጊው ነገር አብሮሽ የሚኖረውን ሰው ካላስደሰተ ምንድን ነው አብሮሽ የመኖርሽ ጥቅሙ?
ትክክል ነው እኮ። እሱ ነው።
አንቺስ ደግሞ በጣም self conscious ነው የምትሆኚ። ምክንያቱም ሲያመሽ አመሸክ እንደዚህ ያልክ ቤት ሲውል ወደ ቤት የሚያስውልክ፣ ኩሽና ገብቶ ሲሰራ ኩሽና ገብተህ ለምን ትሰራለህ? ነይ እሺ ላውጣሽ ላዝናናሽ፣ አልፈልግም።
የሆነ የምትፈልገው እሷ ምንም ነገር ያድርግ ብቻ የሆነ ነገር የምትለው ነገር አላት።
እሺ ስጦታ አዎ በቃ ደስተኛ አይደለችም። ስለዚህ እሱ ይሄንን ምንም ነገር ቢያደርግ ደስተኛ ማትሆን ከሆነ አብሮ የመኖራቸው ጥቅም ምንድን ነው?
አዎ፣ ግን አሁን ምንድነው ልጁ ምን ባደርግ ይሻለኛል ላለው ማለት ነው። አንደኛ እነሱ ተነጋግረው ሀሳባቸውን፣ ማለት እሷም ተናግራ ሀሳቧን መፍታት የማትችል ከሆነ ለሚመለከተው
ችግሯ ምን እንደሆነ መጀመሪያ በግልጽ ይጠይቃት፣ ለማውራት ይሞክሩ። ለእሱ የማትናገር ከሆነ፣ አውርተው እርስ በርሳቸው ሊፈቱት ካልቻሉ marriage counsel ጋር መሄድ ይችላሉ። Marriage counsel ጋር መሄድ ካልሆነም even family members ጋር፣ የምታምነው ሰው ጓደኛ ጋር አውርታ እንዲወጣላት እድሉ መስጠት።
ለጓደኞቿ በተቻለ መጠን ጓደኞቿን contact እያደረግሽ አውሯት እስቲ ችግሩ ምንድን ነው ብሎ መጠየቁ።
ቤተሰቦቿን መሞከር። Marriage counsel ጋር ሄዶ psychiatrist ም አይቶ የማይፈታ ከሆነ ይህ የማይሆን ነገር ነው።
ከዚህ ጤነኛ የሆነ እንትን አይኖርሽም።
ወስኖ ተለያይቶ የራስን ህይወት መኖር ነው።
ምክንያቱም በቃ እሷም ከሆነ time በኋላ እኮ አንቺም ይሰለች እሱም ይሰለችዋል። ከዛም በኋላ ቤቱ ሲኦል ነው የሚሆንበት። መምጣት ወደ ቤትም ያስጠላል።
Already ሆነበት እንጂ፣ ምክንያቱም በቃኝ እኮ አለ። ልጅ ላለመበተን ቻልኳት፣ ግን በቃኝ ካለ እውነት ነው። ማንም ሰው የሚጨቃጨቅበት ቤት መምጣት አያስፈልግም። ማንም ሰው ደስተኛ አይደለም።
አይደለም ትዳርሽ ላይ ታዩና ማለት last week ላይ ያቀረብነው ፕሮግራም ላይ እኮ ስራ ቦታ እያስጠላት የነበረች ሴት ነበረች አይደል?
አዎ፣ በቃ ልክ ነው።
ስለዚህ ስራ ቦታሽም ያስጠላሻል በሰው ምክንያት አይደለም ትዳርሽ፣ አንቺ partner ሽ ቀርቶ። ስለዚህ እንግዲህ በተቻለ መጠን በ conversation ለመፍታት ሞክሩ።
እነዚህ ነገሮች
ካልሆነ ከፍ ወዳለው ወደ psychiatrist መሄድ ትችላላችሁ፣ ወይም marriage counselor ጋር መሄድ ትችላላችሁ። ከዛም ካለፈ ቤተሰብ ጋር
ሞክራችሁ እንግዲህ ካለ እኚህን ነገሮች ሞክራችሁ ካልሆነ ያ የራሳችሁን ውሳኔ መወሰን ትችላላችሁ።
አዎ፣ ጥላቻ ውስጥ ሳትገቡ ለልጆቻችሁ እናትም አባትም ሆናችሁ የምታሳድጉበትን way መፈለግ ትችላላችሁ።
ግን ምንም ጥያቄ የሌለው ለእነሱ ችግር ንግግር ነው መፍትሄ።
መፍትሄው አዎ፣ አይ አልተነጋገራችሁም ብዬ አምናለሁ።
ምንም እንትን ስለሌለው እንደዛ ማድረግ ትችላላችሁ። ወደ እኔ ታሪክ ደግሞ እንግባ። ተመልካቾቻችን ግን እዚህኛው ላይ ሀሳብ አስተያየት ካላችሁ እንግዲህ ጻፉልን። እኔ ስገባ ሰላም ይላል። በጸጸት አለፍኩ። ከማግባቴ በፊት ከክፍለ ሀገር ለትምህርት የመጣች ቆንጅዬ ልጅ ነበረች። እኔ ወደምሰራበት ቦታ ዕቃ ለመግዛት መጥታ ተዋወቅን። አብረን ጊዜ ማሳለፍ ጀመርን። ጥሩ የፍቅር ጊዜ እናሳልፍ ነበር። በመሀል ትምህርት ጨረሰች እና ቤተሰብ ጋር መሄድ አለብኝ ብላ ሄደች። በጣም ሩቅ ስለነበር አካባቢያቸው፣ በዛ ላይም ጦርነት ስለነበር ብዙ ቆየች። መደዋወል ቀረ። አመታት ተቆጠሩ። እኔም አገባው፣ ወለድኩ። ኑሮዬን በደስታ እየኖርኩኝ ነው። እግዚአብሔር የባረካት የምትወደድ ሚስት ተሰጠኝ። ሁለት ልጆችም አፈራን። የበለጠ ደስ አለን። አንድ ቀን ታዲያ ስልኬ ጮኸ። አንስቼ hello ስለው የቀድሞዋ የድሮዋ ጓደኛዬ ነች። ሰላምታ ከተለዋወጥን በኋላ እዚህ አዲስ አበባ እንዳለችና በጣም ችግር ላይ እንደሆነች ነገረችኝ። እኔም በንጋታው እንደማገኛት ተቀጣጥረን ተለያየን።
በንጋታው ጠዋት አገኘኋት። ገርጥታለች፣ አሳዘነች። ምን ነው ስላት ወደ ለገጣፎ እንደምትኖርና እንዳገባች፣ ባሏ እንደታሰረና 8 ዓመት እንደተፈረደበት፣ እናም ከተፈረደበት 2 ዓመት ሊሞላው እንደሆነ ነገረች። አሁን ላይ በእጄ ላይ የነበረኝን ጨርሻለሁ። ቤተሰቦቻችን በሚልኩልን ነው አብቃቅቼ የምኖረው አለች። እኔም ምሳ ጋብዤ ገንዘብ ሰጥቻት ተለያየን። እየተደዋወለንም መጠያየቅ ጀመርን። አብረን ማውራት፣ ጊዜ ማሳለፍ ጀመርን። ከዛ በኋላ ጊዜን ከእሷ ጋር ማሳለፍ ሆነ ስራዬ። ከዛ ወደ ቤት ስመለስና መልኳሟን ሚስቴንና ልጆቼን ሳይ እጸጸታለሁ። ሁለተኛ አላደርግም ብዬ ተውና ሳምንት እዛው ነኝ። መተው አልቻልኩም። ስልኬንም ዘግቼ ሞክሬዋለሁ፣ ግን ደግሞ ምን ሆና ይሆን ብዬ አስብና ከፍተዋለሁ። ስለዚህ ምን እንደማደርግ ቸገረኝ። ባካችሁ ምከሩ።
No, እንትን አይመስለኝም ይሄ። አይ እንዴ፣ just አንቺ ስላገኘሻት ስላወራሻት ብቻ ቤት ገብተሽ ልጆችና ሚስትሽን አይተሽ ምን ያጸጽትሻል?
ኦ ያጸጽታል።
በማየት ብቻ?
አዎ።
ሰው ስላገኘሽ ብቻ?
አዎ።
ኧረ
It's cheating። ለምን መሰለሽ? የድሮ ፍቅረኛው ነች። ሊያገባት ወስና የነበረች ነች። ኑሮ አልተመቻቸም፣ አለያቸው፣ ተለያዩ። ህይወት ቀጠለ። አገባ፣ ወለደ። ጥሩ ሚስትና ልጆች ቤት አለ። ነገር ግን ከእሷ ተደብቆ የድሮ ፍቅረኛውን ያገኛል።
እስቲ ምን እንደሆነ ታውቂያለሽ?
ያወራል። ገንዘብ ይሰጣል፣
ይሰጣታል አይሰጣትም አይደለም። ይቺ ልጅ ግን ባለትዳር ነች። ባሏ እስር ቤትም ቢገባ ባለትዳር ነች።
ነች እኮ አዎ።
አዎ። ከዛ በኋላ ደግሞ እሱም ባለትዳር ሚስት አለችው ማለት literally ችግር የለውም እኮ ብታወሪ። አሁን ይሄ ግዴታ
አለው። እዚህ ጋር እኮ ይኸውልሽ ችግሩ እኮ መደበቁ ላይ ነው። ግዴታ መሳሳምና አብሮ ማደር የለባቸውም።
በቃ። እኔ ግን የምትጸጸችው እኮ ይሄ ማለት እየረዳሻት ነው። በቃ ማቆም ትችያለሽ የሆነ point ላይ።
ማቆምም አልቻለም። ፍቅር አለበት። ለምን መሰለሽ?
እኔ ግን የመሰለኝ ያለው he do something bad bad shit።
ይኸውልሽ አድርጎ ሊሆን ይችላል። እኔ አድርጓል አላደረገም አለ። ባያደርግም ግን still cheating ነው። ለምን በይኝ እና of course በጣም የሚያጸጽት ነገር ነው።
Cheating ማ ነው።
እኔ ባሌ ወይም እሺ አንቺ ራስሽን አስቢ። አገባሽ፣ ወለድሽ፣ ልጆች አሉሽ፣ ጥሩ ትዳር አለሽ፣ አልተቀየምሽም ባለቤትሽን። ነገር ግን የድሮ ፍቅረኛሽን አጋጣሚ ያገኘሽውና ባልሽን እየዋሸሽ እየሄድሽ ታገኘዋለሽ፣ ታወሪዋለሽ፣ ጊዜ አብረሽ ታሳልፊያለሽ። ያ የፍቅር ስሜት ተመልሶ መጥቷል። Even ለመተው ፈልገሽ አልቻልሽም። አብረሽው ባታድሪ ይሄ አያጸጽትም?
እኔ እንጃ፣ እኔ more ጸጸቱ ግን
ተደብቀሽ ማግኘትሽና እኮ መዋሸትሽ ነው ጸጸቱን የሚያመጣው።
No, I don't think እኔ this much ተጸጽቶ share እስከማድረግ ድረስ ተደብቆ ማግኘቱ ብቻ ነው ብዬ አላስብም።
አይደለም። አሁን እኮ ልጁ አቃተው፣ እሷን አለማግኘት አልቻለም።
ግን point ኡ ምን እንደሆነ ልንገርሽ።
Week after week አላገኛትም ይላል፣ ግን ደግሞ አይችልም፣ ያገኛታል።
እሺ that's ድክመት።
At the end of the day እስካሁን እንኳን ምንም ባያረጉ ይሄ ነገር ከቀጠለ የሆነ ጊዜ የሆነ ቦታ መድረሱ አይቀርም።
ግን ምን እንደሆነ ልንገርሽ፣ አሁን እሱ ሲያወራ ያገኛታል ምናምን ምናምን፣ ያቺ ኤክሱ የነበረችው እሱ ችግር ላይ ነች። ስለዚህ እስከረዳት ድረስ she don't mind፣ ምን አገባት?
እኔ እንደዛም ብዬ አላስበውም። እሷም እንግዲህ ትወደው ይሆናል።
እኔ I don't think ለመሰለሽ
አይ ህይወት ስላለ ይሄንን እኮ እኛ የለም የምንወስንላቸው።
No, መወሰን ሳይሆን ከሚያወራው አንጻር ነው የምልሽ። ከሚያወራው ነገር አንጻር ተነስተሽ ስታዩ እሱ እያወራ ያለው የራሱን perspective ነው።
የራሱን perspective ነው።
ስለዚህ ከዚህ በፊት ደግሞ ካነበብናቸው ነገሮች ካየሽ ሁለት ባልና ሚስት ያላቸውም ሰዎች ቢሆኑ እኔ እንደዚህ እንደዚህ አይነት አደርጋለሁ እሷም ትደውልልኛለች ምናምን እንኳን ብሎ የእሷን perspective አንድ እንኳን ለመጥቀስ አልሞከረም ብዬ ነው።
ይኸውልሽ እኔ ያቺ የድሮ ፍቅረኛው ገንዘብን ፈልጋ ሊሆን ይችላል። ከምር እንደሱ አሁንም ትወደው ይሆናል። ብቸኛም ስለሆነች ሊሆን ይችላል። የምታውቀው ሰው እሱን ስለሆነም ሊሆን ይችላል። የራሷ ብዙ ምክንያቶች አሉ እሱን የምታገኝበት። ይሄ የእሷ ነው፣ ራሷ ይችላል። እሷ ሲጀመር እኮ ባሏ ታስሯል። ስለዚህ ምንም ባለትዳር ብትሆን የእሱን ያክል commitment ላይ አይደለችም።
እንደሱ
ሌላ የእሱን ያክል አይደለችም። እሱ ግን አግብቷል፣ ልጆች ወልዷል፣ ጥሩ ህይወት አለው፣ ጥሩ ባለቤት እግዚአብሔር ሰጥቶታል፣ የተባረከች ብሏል። እሷን ትቶ ግን እዚህ ዋጋ እየሄደ ነው። ፍቅር ተመልሶ እያገረሸበት ነው። መሄዱን ከቀጠለ ወጣም ወረደ መሳሳሙም አብሮ ማደሩም አይቀርም። ግን cheating ኡ የሚጀምረው the moment መሄድ ሲጀምር ነው። እሱ እኮ ትክክለኛ ቢሆን መጥቶ ለሚስቱ ነግሮ እሷን አስተዋውቆ ችግር እንድ ላይ እንደሆነች ተናግሮ አብሮ መርዳት ይችላል።
አዎ፣ በሩቁ ትችያለሽ።
አዎ፣ በሩቁ። ግን fact የሚጸጸተው እየዋሸ እየተደበቀ መሄዱ ነው።
እኔ እንጃ።
ስለዚህ እኔ ምንም ይሄ እርዱኝ የሚያስብል ነገር አይደለም።
ምንድን ነው?
እንደኔ እምነት ትዳርህን፣ የተከበረ ትዳርህን፣ ደስተኛ ህይወትህን ማጣት ካልፈለግ ማቆም ነው በቃ። ይሄ አልቻልኩም አይሰራም። በቃ መተው ነው፣ መቁረጥ ነው። ድሮም እኮ ቀርታለች። ያንን የፍቅር ጊዜ አሳልፈው ክፍለ ሀገር ሲሄዱ እኮ በቃ ተረሳስተዋል። So በራቀ ቁጥር እየተረሳ ነው የሚሄደው። ለእሷ በግልጽ መናገር ነው።
እርዳታ ከሆነ በምትችለው እንደምትረዳት ነግረህ ግን እንዳትደውልልክ፣ text እንዳታረግ።
አይደለም። ደግሞ ምን እንደሆነ ልንገርሽ። እሺ አንቺ እኮ ትረጃለሽ፣ ግን ሰው point out ማድረግ ያለበት እስከ መቼ የሚለው ነው።
እሱም እኮ ጥሩ ጥያቄ ነው።
8 ዓመት ባልየው ታስሮ እስኪለቀቅ ድረስ ሊረዳት ነው ሀሳቡስ?
አይደለም። እኔ እንዲያውም እንደኔ ቢር መርዳት አለበት፣ ስራ ፈልጎ እሷን ማስገባት
እኮ በቃ እንደዚህ ቢያንስ ቋሚ ነገር ላይ
ራሷን ችላ ትኖር እንጂ ገንዘብ መስጠት እርዳታ አይደለም።
እንዴ እኮ እስከ መቼ ነው?
እስከ መቼ ይሰጣል?
እንዴ አንደኛ እሱ በይ፣ ሁለተኛ ደግሞ like ሴት እቺ ሴትዮ የምትባለው ሴትዮም እኮ ነገ ከነገ ወዲያ አንቺ እዚህ ጋር እሱ ትዳሬ ምናምን ምናምን ፈቶም እሷ ጋርም ሄዶ ያቺ ባሏ ከወጣ በኋላ በላይ ከባሌ ጋር ለመሆን ብትለው ምን ሊያደርጋት ነው?
ልትልም ትችላለች እኮ። ዞሮ ዞሮ ባሏ ታሰረ፣ ከእሱና ከእሱ ቤተሰቦች ነው የምትኖረው። የእሷን perspective አናውቅም፣ ግን እሱ whatever ቢሆንም ሚስቱን ከተወና ከዚች ጋር ከሆነ ደስተኛ አይሆንም።
እኮ
አብረው ብትሆን ያ ጸጸት ይገለዋል። ስለዚህ ባለህ ነገር ደስተኛ ሆነህ መኖር የተሻለ።
ሲጀምር ምንም ነገር እኔ አሁን ምን ብዬ እንዳስማስመንገድ ምንም ነገር ካላደረገ ከዛች ጋር ማለት ነው ለሚስቱ አሁንም ቢሆን አልረፈደም። የ happen የሆነውን ነገር ይንገራት፣ ይቅርታ ጠይቆ እንደዚህ እንደዚህ happen ሆኗል ብሎ ይንገራት።
ይቅርታ ጠይቆ።
ከዛም በኋላ የሆነ closure
በቃ ያቺ መርዳት እስካለባቸው ድረስ ይርዷት፣ ተነጋግረው ተስማምተው። ከዛ በኋላ ግን ያለውን ለዛች ለራሷ መተው ነው። ህይወት ወዴት እንደምትወስድ አይታወቅም። ድሮ ጥሩ ስለነበረች አሁን ስላልሆነች የእሱ ኃላፊነትም ሆነ የእሱ ግዴታ አይደለም እሷን ህይወት ማስተካከል።
እኔ ሰው የሚሳሳተው ምን ታውቂያለሽ?
አይመለከተውም።
ጊዜያቶች ሲያልፉ አሁን ለምሳሌ እንደ ቀልድ 8 ዓመት 9 ዓመት ምናምን ተለያይተሽ እኮ ሊያልፍ ይችላል። ያ 8 እና 9 ዓመት የሰው ጭንቅላት ብዙ ነገር ይቀየራል።
አዎ።
ይሄ አንቺ ድሮ ያለሽበት position ላይ አትቆሚም።
ይቀየራል።
አሁን እሱ እያሰበ ያለው ይመስለኛል ከዛሬ 9 ዓመት በፊት የወደዳት ፍቅሩን ነው እያሰበ ያለው። ግን it's not the same። በቃ እሱም የራሱ የሆነ responsibility ያለበት፣ እሷም የራሱ የሆነ
ወስኖ ሲገባበት ነው እንዳልሆነ የሚያውቀው።
በቃ።
አሁንማ የድብቅ የድብቅ ከላይ ከላይ ስለሆነ አይታወቅም።
ምንም አይታ ለነገሩ አዎ።
ከላይ ከላይ የድብቅ የድብቅ እንደዚህ እንደዚህ ነው፣ ያን ትውስታ ነው። አብረው ግን ወስነው ቢሆኑ ነው መኖር ቢጀምሩ ያን ይገለጣል። ስለዚህ ትዳርህን ባትበትን በእንደዚህ አይነት ምክንያት ጥሩ ነው ብዬ አስባለሁ። እነዚህ ነገሮች ማድረግ ትችላለህ። እንግዲህ ተመልካቾቻችንም እናንተ የምትሰጡት አስተያየት ካለ comment ላይ ጻፉልን።
አዎ፣ እና ደግሞ እየረሳችሁ ነው subscribe፣ share፣
comment ማድረግ እንዳትረሱ።
Like ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment section ኣችን
Comment section ኣችን ላይ ጻፉልኝ። እንግዲህ የዛሬው ይሄን ይመስል ነበረ።
በሌላ ታሪኮች እስክንገናኝ
ቻው።